የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ትምህርት ቢሮ ከምዕራብ ኦሞ ዞን አስተዳደር ጋር በመተባበር ከቅድመ አንደኛ እስከ ስድስተኛ ክፍል የመማሪያና ማስተማሪያ መጽሐፍትን ለማሳተም ያለመ የሀብት ማሰባሰብ መርሃ ግብር በጀሙ ከተማ ተካሂዷል። በመርሃ ግብሩ ላይ መክፈቻ ንግግር ያደረጉት የዞኑ ዋና አስተዳዳሪ አቶ ጌታቸው ኪኒ እንደተናገሩት፣ በዞኑ እምቅ የሆነ የልማትና የተፈጥሮ ሀብት ባለቤት ቢሆንም በየጊዜው በሚያጋጥሙ የጸጥታ ችግሮች ምክንያት በተገቢው መልማት እንዳይችል አድርጎታል። በተለይ በዞኑ የተማረ የሰው ኃይል አነስተኛ ከመሆኑም ባለፈ በትምህርት ስራው ላይ እየታየ ያለው ስብራትን ለመጠገን ሁሉም የህብረተሰብ ክፍሎች ተሳትፎን የሚጠይቅ ተግባር ነው ብለዋል። በዞኑ ያሉ አርብቶና ከፊል አርብቶ አደሩ ልጆች በቂ መጽሐፍት አግኝተው ጥራት ያለው ትምህርት ማግኘት እንዲችሉ አልሚ ባለሀብቱ ማህበረሰቡ የበኩላቸውን ሚና ሊወጡ እንደሚገባም አስተዳዳሪው ተናግረዋል። በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊው አቶ አልማው ዘውዴ እንደተናገሩት፣ በክልሉ በአዲሱ ትምህርት ስርዓት የተዘጋጁ የተማሪዎች የመማሪያ መጽሐፍት በተገቢው እንዲዳረስ የተለያዩ ስራዎች ሲሰሩ መቆየቱን ገልጸዋል።
እስካሁን ባለንበት ሁኔታ ላይ በከፋ ዞን ከ31 ሚሊዮን በላይ ከማህበረሰብ በመሰብሰብ ከ205 ሺህ በላይ መጽሐፍቶችን አሳትሞ ለተማሪዎች ተደራሽ ማድረግ ተችሏል። በቤንች ሸኮ ዞን ከ176 ሺህ በላይ መጽሐፍትን በ47 ሚሊዮን ታትሞ ለተማሪዎች ለማድረስ ከፍተኛ ስራ እየተሰራ ይገኛል። በሸካ ዞንም በተመሳሳይ ከ20 ሚሊዮን ብር በላይ ከማህበረሰብ በማሰባሰብ የተማሪዎችን የመጽሐፍ ጥያቄ ለመመለስ በርካታ ስራዎች ተኪደው የህትመት ስራው ተጠናቆ መጽሐፉ ወደ ዞኑ የደረሰበት ሁኔታ አለ። በዳውሮ ዞንም በተመሳሳይ ከ30 ሚሊዮን በላይ መጽሐፍ አሳትሞ በማህበረሰብ ተሳትፎ ችግሩን መቅረፍ ተችሏል። ሁላችሁም እንደምታውቁት በኮንታ ዞን ከ15 ሚሊዮን ብር በላይ በማውጣት ከ64 ሺህ በላይ መጽሐፍትን አሳትሞ ከ1 ለ1 እስከ 1 ለ3 ባለው ጥምርታ ለተማሪዎች ተደራሽ ማድረግ ተችሏል። ነገር ግን በምዕራብ ኦሞ ዞን ይህን ንቅናቄ በተደራጀ መንገድ መምራት ባለመቻላችን ምዕራብ ኦሞ ላይ ላለፉት 2 ዓመታት ቅድም እንዳነሳኋችሁ ለሙከራ ትግበራ በታተሙትና ትምህርት ቤቶች soft copy ውን print አድርገው ተማሪዎች ትምህርት እንዲማሩ እየተደረገ ነው ያለ። አሁን ባለው ሁኔታ ውስጥ የትምህርት ስርዓታችን ከስብራት ወጥቶ ጥራት ያለው ፍትሐዊነቱ የተረጋገጠ ትምህርት ልጆቻችን ማግኘት አለባቸው ካልን እኔና እናንተ ጨክነን ልጆቻችን መማሪያ ማስተማሪያ መጽሐፍት ማግኘት የሚችሉበትን ሁኔታ መፍጠር መቻል አለብን በሚል ይህ መድረክ ተዘጋጅቷል።
ይህን የትምህርት ስብራት ለመጠገን የተደራጀ የትምህርት ስራዎች ንቅናቄ ማድረግም ከምንም በላይ ወሳኝ በመሆኑ፣ በዚህም የንቅናቄ በሚገኝ ሀብት በአዲሱ ትምህርት ዘመን የዞኑ ተማሪዎች በመማሪያ መጽሐፍ ታግዘው እንዲማሩ የባለድርሻ አካላት ሚና ወሳኝ እንደሆነ አስረድተዋል። የክልሉ መንግስት ዋና ተጠሪው አቶ ጸጋይ ማሞ በበኩላቸው በዞኑ የሰው ኃይልና አቅም ግንባታ ስራዎች ላይ በስፋት ባለመሰራቱ በትምህርት ስራዎች ላይ ክፍተት መፍጠሩንም ተናግረዋል።
ሁልጊዜ የምንፎክርበት ወርቅ እያለን፣ በርካታ መሬት እያለን ለምንድን ነው ያልለማነው ካለ በሰው ኃይል አቅም ግንባታ ላይ፣ ትምህርት ላይ ስላልሰራ ነው። ዛሬ የምንሰራው በነገራችን ላይ አንዷን ፓኬጅ ነው፣ ትንሿን ነው። ግን ብዙ ስራ ትምህርት ላይ ያስፈልጋል። ትምህርት ቤቶቻችን ተከፍተው መጽሐፍ ያላቸው፣ መምህራን ያላቸው ብቻ ሳይሆን ተማሪዎችም ሳያቋርጡ መጥተው የሚማሩበት ትምህርት ቤት መሆን አለበት።
ትምህርት ላይ መስራት ትውልድን ማስቀጠል በመሆኑ የአካባቢው የትምህርት ስራዎችን ውጤታማ ለማድረግ በሰው አእምሮ ላይ በትኩረት መስራት ያስፈልጋል ብለዋል።
ሀብት ላይ ተቀምጠን ድሃ የሆንበት ዋና መሰረት የሰው ሀብት ልማት ላይ ባለመስራታችን ነው። ስለዚህ ምዕራብ ኦሞን መለወጥ የሚፈልግ የሜኒት፣ የሱርማ፣ የዲዚ ልጅ፣ የዝልማሞ ልጅ ትምህርት ቤት እንዲማር ማድረግን የበለጠ ትልቅ ስራ የለም። ጤናው የተጠበቀና የተማረ ትውልድ እዚህ ዞን ላይ ካልፈጠርን በስተቀር ዞኑን መቀየር ስለማይቻል ትምህርት ላይ ልዩ attention ሰጥቶ መስራት ያስፈልጋል።
በዞኑ የሚማሩ ተማሪዎች ከሀገሪቱ ተማሪዎች ጋር እኩል የሚወዳደሩ በመሆናቸው የህብረተሰቡንና የአልሚ ባለሀብቱን ተሳትፎ በማጠናከር ልዩ ትኩረት በመስጠት ሊሰራበት ይገባል ነው ያሉት። በዕለቱ የሸኮና አካባቢው ምሁራን ማህበር ለዞኑ አስተዳደር 20 ማጣቀሻ መጽሐፍት የለገሰ ሲሆን የሚዛን ቴፒ ዩኒቨርሲቲ ከ1000 በላይ መጽሐፍት ለማሳተም ቃል ገብቷል። በዚሁ ንቅናቄ ለዞኑ መጽሐፍት ህትመት የሚውል 46 ሚሊዮን ብር ለማሰባሰብ የታቀደ ሲሆን ከአመራሩና ከተለያዩ የህብረተሰብ ክፍሎች እስካሁን ድረስ ከ500 ሺህ ብር በላይ የተሰበሰበ ገንዘብ በአካውንት ገቢ ተደርጓል ብለዋል። በዕለቱም በዞኑ የሚገኙ አልሚ ባለሀብቶችና የተለያዩ ተቋማቶች ከ3.7 ሚሊዮን ብር በላይ ለመለገስም ቃል ገብተዋል።